ለሀበሻ ባንድ፣ ለሀበሻ ባንድ። መጀመሪያ ውድ ጊዜያችሁን ሰውታችሁ እዚህ ስለመጣችሁ እግዚአብሔር ያክብራችሁ። እንኳን ደህና መጣችሁ ብያለሁ። እንኳን ደህና መጣችሁ። ሳምንቱ ጥሩ አለፈ። ሁሉም ነገር ቆንጆ። ያው እንግዲህ ወደ እንግዶቹ ከመግባታችን በፊት ሁሌ እንደምናደርገው እናንተ የምትልኩልኝ የተለያዩ መልእክቶች አሉ። አንድ ተመልካች የላከልኝ መልእክቱ በጣም ደስ የሚል ይሄንን የቤንጃሚን ፍራንክሊን መልእክት እስኪ እዩት። ያልተሰራ አእምሮ የተሰራ ከተማ ያፈርሳል፣ የተሰራ አእምሮ ደግሞ የፈረሰ ከተማ ይሰራል። ሁለተኛውን ለመሆን ያብቃን። ሁለተኛውን ለመሆን ያብቃን። የፈረሰውን ከተማ የሚሰራው ትውልድ ለመሆን ያብቃን። ቀጣይ ከየሙያ መስኩ የተለያዩ ሰዎች አሉ። ሁሉም ሙያ ላይ ብትሄዱ ጥሩ የሚሰራ አለ፣ መጥፎ የሚሰራ አለ። ይሄንን በምን ላሳያችሁ መሰላችሁ? በተከታዩ ፎቶ አይታችሁታል። እንግዲህ ትራፊኩን በዝናብ ቆሞ የሚያስተናብር አለ። ቁጭ ብሎ ደግሞ ፌስቡክ የሚያይ ትራፊክ አለ። የመጀመሪያውን ያድርገን ለማለት ነው። የመጀመሪያውን ያድርገን። ሌላው እንግዲህ አሁን ፌስቡክ ላይ በጣም ተወዳጅ የሆነ ዘጠናዎቹ የተባለ group አለ። በጣም ብዙዎች ወደውታል። በዚህ group ላይ post ከተደረጉት መሀል ደግሞ ብዙዎች ትዝታቸውን እየጻፉ አይደለ? ይህንን የሚያስቅ comment ደግሞ ይኸውት እስኪ። ያው ሁሉም እንግዲህ አስተዳደጉን እየጻፈ አይደል? አንዷ ይህን ጻፈች። Desk ላይ ተኝተን ስንገረፍ ዩኒፎርማችን ግልብ ሲል ሲሳቅብን ትዝ ይላችኋል ወይ? እጅና እግር የሚይዙት የክፍሉ ወጠምሾችስ? ለዚህ የተሰጠው comment ነው ደስ የሚለው። ከታች ማዕከላዊ ነው እንዴ ተማርሽው? ትንሽ ትምህርት ተኮር አንድ ሁለት ነገሮች መጥተዋል። ጊዜውን የትምህርት ነው። አዎ ተማሪዎች ትምህርታቸው ላይ ያተኩራሉ። ግን ለየት ለየት ያሉ ጉዳዮች ተልከዋል። በጣም ለየት ያለው ነገር ምንድን ነው? ፈተና ነበር ሰሞኑን እና ፈተናውን ተፈትኖ ሲወጣ አንዱ ያለው ነገር class ውስጥ ተምረን ፈተና ላይ ከመጣው ነገር ያየሁት እኔ አስተማሪው ብቻ ነው። ይሄ ደስ ብሎኛል። አስተማሪው ብቻ መጣ። ከተማርነው ነገር የመጣው አስተማሪው ብቻ ነው። ደስ ይላል። እስኪ ቀጣዩን እስኪ የተላከው ሌላ አንድ post ላሳያችሁ እስኪ። Hello የኔ ቆንጆ እንዴት ነሽ? ትምህርት ውጤት ላይ እየሄድኩ ነው፣ ያንቺንም አይቼ እነግርሻለሁ ይላል። እሷ ከስር እሺ ግን ከአባቴ ጋር ስለሆንኩ በአንድ subject ከወደቅኩ አባትሽ ደህና ናቸው ወይ በለኝ ደውለህ፣ በሁለት ከወደቅኩ እናትሽ ደህና ናቸው በለኝ፣ ችግር የለውም ተባባሉ። ሄዶ አየና ደወለላት። Hello አባትሽ፣ እናትሽ፣ ወንድምሽ፣ አክስትሽ፣ አያትሽ ደህና ናቸው ወይ? እንዳለ ወድቃለች ማለት ነው። የትምህርት እንዳለ ምንም ዘመዶችሽ ደህና ናቸው እንዳለ ምንም ኮዱ ደስ ይላል። ግን ቀጣይ እንደ የትምህርት ቤት ነገር ሲነሳ እንደ አንድ አስተማሪ በተለይ እኛ የዘጠናዎቹን አብሬ የገባሁበት ማለት ነው በጣም ያሳደገን እኮ አንድ አስተማሪ አለ ኮትኩቶ የሁሉም አስተማሪ ታውቁታላችሁ። ዮናታን በተለይ ታውቀዋለህ። እስኪ ይህንን አስተማሪያችንን አሳዳጊያችንን አንዴ እስኪ አሳዳጊ ለዚህ ያበቃኸኝ፣ የትም አልበቃሁም፣ ለዚህ ያበቃኸኝ አንተ ነህ። የሁሉም ነው ማለት ነው፣ የሁሉም አሳዳጊ። በነገራችን ላይ እንግዲህ ሰሞኑን ስንሰማ የአንበጣው ነገር ገና አለየለትም። ሶማሊያ ክልል ላይ አንበጣው አሁንም አለ እየተባለ ነው። የአንበጣ ነገር ግን ሲታሰብ አንዱ በህልሙ የሚታየውና እውነት የሆነው ከአንበጣው ጋር ምንድን ነው ፎቶ ለላከልኝ ምስጋና መጀመሪያ፣ ከዛ ግን ፎቶ ላሳያችሁ። እሱ የሚመስለው ቆንጆ ሴት የሚስብ ነው። ለማንኛውም ዛሬ በጣም አሪፍ show አለ። ማማ እንዳለ እስኪ ልንገራችሁ። አዲስ ነጠላ ዜማቸው እጅግ በጣም ተወዶላችኋል። እየተቀባበሉ ነው። እንደነ ኬኔዲ እና እንዳሰፉ ነው የሚያቀርቡት። ጃኖ ባንዶች እነ ዲበ አሉ። ለነ ዲበ ዲበ። ሌላው በጣም በሚገርም ሁኔታ ስሙ ገኗል። በአውሮፓ ላይ አዲስ የሰራው ፊልም አውሮፓውያን በተለይ ስፔን ውስጥ ህዝብ እየተጋፋ ነው ያየለት። ብዙ ያልተዘመረለት ግን ብዙ አመታትን ለኪነ ጥበብ የለፋ ነው። ዳኒ ጋጋ ነው እዚህ ነው ያለው። ዳኒ ጋጋ ነው። ዳኒ ዳኒ።
አዲስ ፊልሟን ለማስተዋወቅ ቦሌ ዶሮ ማነቂያ ነው አይደል? ብዙዎቻችን ያደግነው። አሁን አዲስ ፊልም መጥቷል። ዶሮ ማነቂያ is equal to ቦሌ ማነቂያ አዲስ የፊልም ርዕስ ነው። ቦሌ ማነቂያን ለማስተዋወቅ ተወዳጇ ወጣት ተዋናይት ፍናን እዚህ ነው ያለችው። ለፍናን እንዴት ፍናን አለች። ከዛ ውጪ ዛሬ ከብረት ጋር የሚያወራም የ metal artist አለኝ። Metal work artist ይባላል። በሙያው እንግዲህ ከብረት ጋር ነው የሚያወራው። የተለያዩ በቃ በእጅና በእንጨት ወይም በጭቃ እንኳን እኛ ድሮ የሚከብደን እሱ በብረት ይሰራዋል። አይታችሁ እንደሆነ አሁን ፌስቡክ ላይ ስታይ ሀገሩ የፈረሰ ይመስላል። ወጥታችሁ ደግሞ አዲስ አበባን ስታዩ የሚሰሩ የሚለፉ ሰዎች አሉ። ከተማው ራሱ እያበደ ነው። ደስ ይላል። እነዛ ሰዎች ቁጭ ብለው ለማውራት ጊዜ የላቸውም። እንደነሱ አይነት ሰው ነው የምጋብዝላችሁ ዛሬ። አቶ አሜን እዚህ ነው ያለው። ለአቶ አሜን ታዲያ አቶ አሜን በብረት ያወራል። እኔ በምላስ ያወራለሁ፣ እሱ በብረት ያወራል። ወደ በኋላ ላይ ሲመጣ የምናውቀው ነው። ሰይፉ በኢቢኤስ እንግዲህ ለአንድ ሰዓት ያህል ከተለየ አክብሮትና ፍቅር ጋር ቆይታው ይቀጥላል። አበሻ እንዴት ነው? አበሻ አበሻ።